ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? የሳምንቱን አበይት የስፖርት ዜናዎች ከሬዲዮ ሞዲ ይዤላችሁ ቀርበው ዳዊት ጀግኔ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ የስፖርት መሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። መልካም ቆይታ።
ለጤንነት፣ ለምርት፣ ለወጣትነት።
ታሪካዊ የፊፋ ዓለም ዋንጫ ወደ ኢትዮጵያ መጣ። ዋንጫው ከ50 በላይ ሀገራትን እየጎበኘ ይገኛል። የካቲት 17 2010 እንደ ኢትዮጵያ አቆጣጠር አዲስ አበባ ኢትዮጵያ ኮካኮላ ኩባንያ ከፊፋ ጋር የሚያዘጋጀው የፊፋ ዓለም ዋንጫ ጉብኝት በመላው ዓለም ወደ ተመረጡ 50 ሀገራት ለአራተኛ ጊዜ በመዘዋወር ላይ ይገኛል። በዚህም መሰረት ዋንጫው ቅዳሜ የካቲት 17 2010 ዓ.ም እንደ ኢትዮጵያ አቆጣጠር ኢትዮጵያ ይመጣል። የዓለም ዋንጫ ወደ ኢትዮጵያ መምጣት ለመላው የአገሪቱ ስፖርት አፍቃሪ በዓለም ታላቁ የሆነው የዓለም ዋንጫ ውድድር አካል የመሆኑ እድልን እንደሚፈጥር ይጠበቃል። ቅዳሜ እና እሁድ የካቲት 17 እና 18 2010 ዓ.ም በአዲስ አበባ በሚኖረው ቆይታ በኮካኮላ እንዲሁም በኢትዮጵያ እግር ኳስ ፌዴሬሽንና በመንግስት ባለድርሻ አካላት አማካኝነት በተዘጋጁ ፕሮግራሞች የኢትዮጵያ ጉብኝቱ አስደሳችና ደማቅ እንደሚሆን ይጠበቃል። ከኮካኮላ ተወካዮች፣ ከኢትዮጵያ እግር ኳስ ፌዴሬሽን ባለስልጣናትና ከሚዲያ አባላት የተውጣጣ ቡድን ዋንጫው ቀድሞ ከሚገኝበት ከሱዳን ካርቱም ከተማ በኮካኮላ ልዩ የዓለም ዋንጫው ጉብኝት አውሮፕላን ዋንጫውን በማጀብ ወደ ቦሌ ዓለም አቀፍ አየር ማረፊያ ቅዳሜ የካቲት 17 2010 ረፋዱ ላይ የሚደርሱ ሲሆን፣ በመንግስት ባለስልጣናትና ባለድርሻ አካላት በማርሻ ሙዚቃና ውዝዋዜ ትርኢት በቀይ ምንጣፍ ላይ የደመቀ አቀባበል ያደርጉለታል። በቦሌ ዓለም አቀፍ አየር ማረፊያ በሚኖረው ቆይታ የኮካኮላ ተወካዮች፣ የመንግስት ባለስልጣናትና ወደ ልዩ አውሮፕላን በመጋበዝ የፎቶ መነሳት ፕሮግራም እንዲሁም የጥቂት ደቂቃዎች ጉብኝት ካደረጉ በኋላ በኮካኮላ ኢትዮጵያ ኃላፊዎች፣ በባለስልጣናት፣ በሚዲያ አባላትና ከዋንጫው ጋር በሚመጣው የፊፋ ቡድን በመታጀብ ጉዞው ወደ ብሔራዊ ቤተ መንግስት ያደርጋል። በብሔራዊ ቤተ መንግስት በተዘጋጀው የፕሬስ ኮንፈረንስ እና የምሳ ፕሮግራም ወቅት በኢትዮጵያ የፊፋ ዓለም ዋንጫን መንካት የሚችሉት የኢፌዴራል ፕሬዝዳንት ዶክተር ሙላቱ ተሾመ ከባለድርሻ አካላት እንዲሁም ከኮካኮላ ኩባንያ ኃላፊዎች የእንኳን ደህና መጣችሁና የምስጋና ንግግር በኋላ ዋንጫውን በማንሳትና በመሳም ወደ ኢትዮጵያ መምጣቱን በይፋ የሚያበስሩ ይሆናል።
ለጤንነት፣ ለምርት፣ ለወጣትነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት።
የፊፋ ዓለም ዋንጫ በሁለተኛ ቀን የኢትዮጵያ ቆይታው እሁድ በሂልተን ሆቴል ከጠዋቱ 3 ሰዓት ጀምሮ ለሕዝብ የፎቶ ፕሮግራም ይፋ ይሆናል።
ከወር በላይ በአዲስ አበባ ከተማ በሚገኙ አውራ ጎዳናዎች፣ በተመረጡ ሆቴሎች፣ ሬስቶራንቶችና መዝናኛ ቦታዎች ላይ የኮካ ኮላ ምርቶች የተጠቀሙና በሂልተን ሆቴል በመገኘት የማይረሳ ማስታወሻን ከፊፋ ዓለም ዋንጫ ጋር አዝናኝ የኮካኮላ ቡድን የመንገድ ላይ ትርኢቶችን ለተመለከቱ ታዳሚዎች ቲኬቶችን እየተሰራጩ ሲሆን፣ እነዚህ የእግር ኳስ አፍቃሪያን በግላቸው በመነሳሳት ማስቀረት የሚችሉበት ወርቃማ አጋጣሚ ተመቻችቷል። በኢትዮጵያና የአፍሪካ ቀንድ የኮካኮላ brand manager የሆኑት ትዕግስት ጌጡ ዋንጫው ወደ ኢትዮጵያ በመምጣቱ የተሰማቸውን ስሜት ሲገልጹ፣ ከፊፋ ጋር ባለን የጠበቀና የረጅም ጊዜ ግንኙነት ይህንን አስደሳችና ትልቅ ዕድል በመፍጠራችን የላቀ ደስታ ይሰማናል። እግር ኳስ በዘር፣ በሃይማኖት፣ በቀለምና በመሳሰሉት ልዩነቶች ሳይገደብ አገራትን አንድ ያደርጋል። ዓለምን አንድ የሚያደርገው የዚህ የስፖርት ትልቅ መግለጫ የሆነው የፊፋ ዓለም ዋንጫ ወደ ኢትዮጵያ መምጣት በተለያዩ ዝግጅቶች ለሕዝብ ይፋ ስናደርግ በከፍተኛ ኩራት ነው ብለዋል።
ስፖርት ለድል፣ ስፖርት። ውድ ጓዴ ሆይ፣ ሽማግሌ ወጣት፣ ለመላው ሰውነት ጤናና እድገት በጠዋት ተነስተህ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር ተጫወት። ስፖርት ለጤንነት፣ ለምርት፣ ለወጣትነት። ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት።
ኮካኮላ ከፊፋ ጋር ከ1976 እንደ አውሮፓ አቆጣጠር ጀምሮ የረጅም ጊዜ ጠንካራ ግንኙነት ያለው ሲሆን፣ ከ1978 እንደ አውሮፓውያኖች አቆጣጠር ጀምሮ የፊፋ ዓለም ዋንጫ የክብር ስነ ስርዓት ነው። ኮካኮላ ከ1950 እንደ አውሮፓውያኖች አቆጣጠር ጀምሮ በፊፋ በመደገፍ ይታወቃል። ኮካኮላ እና ፊፋ ይህንን ዓለም አቀፍ የዋንጫ ጉብኝት ሲያዘጋጁ አራተኛ ጊዜያቸው ነው። እየተካሄደ ስለሚገኘው ኮካኮላ ስለሚያዘጋጀው ዓለም አቀፍ የፊፋ ዓለም ዋንጫ ስታዲየሞች ማስታወቂያዎችን በመለጠፍ የሚታወቅ ሲሆን፣ በተለያዩ ደረጃዎች ላይ የሚገኙ የእግር ኳስ ውድድሮችንና ፕሮግራሞችን ከረጅም ጊዜ ጀምሮ ጉብኝት ቀኖችን፣ ማረፊያ ከተማዎችን፣ በጉብኝቱ ዙሪያ የተደረጉ ኢንተርቪዎችን፣ ፎቶና ቪዲዮዎችን እንዲሁም ሌሎች ተጨማሪ መረጃዎችን ለማግኘት የጉብኝቱ ኦፊሻላዊ ድረገጽ የሆነው።
ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያን እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቶችን የሌሎችን አገር። ስፖርት ለጤንነት፣ ለምርት፣ ለወዳጅነት። ስፖርት ለአካል ማጎልመሻ፣ ስፖርት ለመንፈስ ማደሻ፣ ስፖርት።
የፊፋ original ዓለም ዋንጫ ለውድድር አሸናፊዎች የሚሰጥ ሲሆን ቀሪው ግን ከፊፋ ጋር የሚቆይ ይሆናል። የዓለም ካርታ ሉልን በህብረት ወደ ላይ በያዘው ሁለት ሰዎች ምስል የተቀረጸው ዋንጫው ሙሉ በሙሉ ከ18 ካራት ወርቅ የተሰራ ሲሆን 6.142 ኪሎ ግራም ይመዝናል። የዚህ original ዋንጫ ዲዛይን በ1974 እንደ አውሮፓውያኖች አቆጣጠር የተዘጋጀ ሲሆን፣ የስፖርቱ ምልክትና ውድ ሽልማት እንደመሆኑ የተመረጡ ግለሰቦች፣ የውድድሩ አሸናፊ ቡድኖች አባላትና የሀገር መሪዎች ብቻ እንዲነኩት ወይንም እንዲይዙት ይፈቀዳል።
በሕጉ መሰረት የፊፋ ዓለም ዋንጫ በፊፋ ይዞታው እንዲቆይ ስለሚያስገድድ አሸናፊው ቡድን ኦሪጂናሉን ዋንጫ ለጊዜው እንዲይዝ ይፈቀድለትና ቅጂውን በወርቅ ቅብ የተሰራ የዓለም ዋንጫ በቋሚነት እንዲወሰድ ይደረጋል። ይህ የወርቅ ቅብ ዋንጫ በላዩ ላይ የተካሄደበት ዓመተ ምህረት፣ አዘጋጅ ሀገርና የአሸናፊው ሀገር ስም ይቀረጽበታል። የዚህ ዋንጫ ዓለም አቀፍ ጉብኝት ለዓለም ሕዝብ ከስፖርት ታሪኩ ላይ ለራሳቸው ቁራሽ በመውሰድ ለተቀረው ዓለም የሚያካፍሉበትን ልዩ ዕድል ይፈጥራል።
ለአእምሮ ማንቂያ ስፖርት፣ የጤና መጠበቂያ ስፖርት፣ ለትግል ስፖርት፣ ለድል።
ውድ የሬዲዮ ሞዲ ታዳሚያን፣ ለሰዓቱና ለሰሞኑ ለሳምንቱ አበይት ዜና የስፖርት ክንውን በዚህ ይፈጸማል። ሳምንት በተለያየ የስፖርት ዜናዎች እስክንገናኝ ድረስ ከሬዲዮ ሞዲ ከስፖርት ዝርዝር ዜናዎች ጋር አብሬያችሁ የቆየው ዳዊት ጀግኔ ነኝ። ጤና ይስጥልን። መልካም ጊዜ በያላችሁበት።
በጠዋት ተነስተህ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር ተጫወት። ስፖርት ለጤንነት፣ ለምርት፣ ለወጣትነት ስፖርት ለአካል ማጎልመሻ ስፖርት የመንፈስ ማደሻ ስፖርት ለአእምሮ ማንቂያ ስፖርት የጤና መጠበቂያ ስፖርት ለትግል ስፖርት ለድል ስፖርት። ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያን እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቶችን የሌሎችን ሀገር። ስፖርት ለጤንነት፣ ለምርት፣ ለወጣትነት ስፖርት ለአካል ማጎልመሻ ስፖርት ለመንፈስ ማደሻ ስፖርት ለአእምሮ ማንቂያ።